በዛሬው የመጽሐፍ ቅዱስ ታሪክ በታሪክ ውስጥ ከፍተኛ ተደማጭነት ካላቸውና ትልቅ ስራን በእግዚአብሔር ኃይል ከሰሩ ሰዎች መካከል አንዱ ስለሆነው ስለ ሐዋርያው ቅዱስ ጴጥሮስ በጊዜ ወደ ኋላ ተመልሰን እናያለን። በዚህም ታሪክ ውስጥ የሐዋርያውን የልጅነት ጊዜና አስተዳደግ፣ እንዴት ከኢየሱስ እንደተገናኘና ደቀ መዝሙር እንደሆነ፣ ኢየሱስን መካዱንና ደግሞ ከእንደገና መነሳቱን ጨምረን ከበዓለ 50 ቀን በኋላ ስላገለገለው አገልግሎቱና ስለጻፋቸው መልእክቶች እንዲሁም ከዚህ የተወደደ የክርስቶስ ሐዋርያ ሕይወት ልንማራቸው ስለምንችላቸው ነገሮች በሰፊው እናያለን። እስከ መጨረሻው አብራችሁኝ ቆዩ። ሐዋርያው ቅዱስ ጴጥሮስ በመጀመሪያ ስምዖን ተብሎ ይጠራ ነበር። በአንድ ዓመተ ዓለም አካባቢ በገሊላ ባህር አቅራቢያ በቤተሳይዳ መንደር ውስጥ ተወለደ። የጴጥሮስ አባት ስም ዮና ሲሆን ከኢየሱስ ሐዋርያት አንዱ የሆነው እንድርያስ የጴጥሮስ ወንድም ነበር። ከወንድሙ እንድርያስ ጋር አብሮ በመስራት ትሑት በሆነ የዓሣ አጥማጆች ቤተሰብ ውስጥ አደገ። ዓሣ ማጥመድ አካላዊ ጥንካሬና ቅልጥፍናን የሚጠይቅ ብዙ ጊዜ አደገኛ ሥራ ነው። የጴጥሮስ የልጅነት ሕይወት እንደ አንድ ዓሣ አጥማጅ ጨካኝና ወጣ ገባ የአኗኗር ዘይቤን የሚያውቅ ሰው እንዲሆን አድርጎታል። ይህም የሕይወት ባህሪ ደፋርና ግትር ተፈጥሮውን ቀርጾታል። በመጀመሪያ ስምዖን የተባለው ሐዋርያው ጴጥሮስ ኢየሱስን በወንድሙ እንድርያስ በኩል አገኘው። በነገው ደግሞ መጥምቁ ዮሐንስ ከደቀ መዛሙርቱም ሁለት ቆመው ነበር። ኢየሱስም ሲሄድ ተመልክቶ እነሆ የእግዚአብሔር በግ አለ። ሁለቱም ደቀ መዛሙርት ሲናገር ሰምተው ኢየሱስን ተከተሉት። ኢየሱስም ዘወር ብሎ ሲከተሉትም አይቶ ምን ትፈልጋላችሁ አላቸው። እነርሱም ረቢ ወዴት ትኖራለህ አሉት። ትርጓሜው መምህር ሆይ ማለት ነው። መጥታችሁ እዩ አላቸው። መጥተው የሚኖርበትን አዩ። በዚያም ቀን በእርሱ ዘንድ ዋሉ። 10 ሰዓት ያህል ነበረ። ከዮሐንስ ዘንድ ሰምተው ከተከተሉት ከሁለቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ነበረ። እርሱ አስቀድሞ የራሱን ወንድም ስምዖንን አገኘውና መሲሕን አግኝተናል አለው። ትርጓሜውም ክርስቶስ ማለት ነው። ወደ ኢየሱስም አመጣው። ኢየሱስም ተመልክቶ አንተ የዮና ልጅ ስምዖን ነህ፣ አንተ ኬፋ ትባላለህ አለው። ትርጓሜውም ጴጥሮስ ማለት ነው። ከዚህም በኋላ በገሊላ ባህር ላይ ሌላ ጉልህ ክስተት ተፈጠረ። ኢየሱስ በባህር ዳር ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረባቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳም የነበሩትን ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ስላጠመዱት ዓሣ እርሱ ከእርሱ ጋር የነበሩ ሁሉ ተደንቀዋልና። እንዲሁም ደግሞ የስምዖን ባልንጀሮች የነበሩ የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎቹንም ወደ ምድር አድርሰው ሁሉን ትተው ተከተሉት። እነዚህ አጋጣሚዎች ከኢየሱስ የቅርብ ደቀ መዛሙርት አንዱና የክርስትና መሰረት ሰው በመሆን የጴጥሮስን ጉዞ ጅማሬ አደረጉ። ከዚህም በኋላ ሐዋርያው ቅዱስ ጴጥሮስ ከጌታችን ኢየሱስ ክርስቶስ ጋር አብሮ ይወጣና ይገባ ነበር። ኢየሱስ ያስተማራቸውን ትምህርቶችና ያደረጋቸውን ታምራቶችንም ይሰማና ያይም ነበር። ከእነዚህም መካከል የጴጥሮስ አማች በኢየሱስ መፈወስን፣ ዓሣን በታምራዊ መንገድ መያዝ፣ ውሃ ወደ ወይን ጠጅ መቀየር፣ ሁለት ዓሣና አምስት እንጀራ አብዝቶ ከ5,000 ሰዎች በላይ ሲበሉ ማየትን፣ የሞተ ሲነሳ፣ እንዲሁም እጅግ በጣም የሚገርሙ ተአምራቶችን ኢየሱስ ሲያደርግ ጴጥሮስ እዚያው በስፍራው ላይ ነበረ። ነገር ግን በተለየ መልኩ የጴጥሮስ ታሪክ ሲነሳ አብሮ የሚነሳው ኢየሱስ በውሃ ላይ ሲራመድ ጴጥሮስ አይቶ ያደረገው ነገር ነው። ኢየሱስ ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳይቱ ገብተው ወደ ማዶ እንዲቀድሙት ግድ አላቸው። ሕዝቡንም አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ። በመሸም ጊዜ ብቻውን በዚያ ነበረ። ታንኳይቱም አሁን በባህር መካከል ሳለች ነፋስ ከወደፊት ነበርና በማዕበል ትጨነቅ ነበር። ከሌሊቱም በአራተኛው ክፍል ኢየሱስ በባህር ላይ እየሄደ ወደ እነርሱ መጣ። ደቀ መዛሙርቱም በባህር ላይ ሲሄድ ባዩት ጊዜ ምትሃት ነው ብለው ታወኩ፣ በፍርሃትም ጮኹ። ወዲያውም ኢየሱስ ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው። ጴጥሮስም መልሶ ጌታ ሆይ አንተስ ከሆንክ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለው። እርሱም ና አለው። ጴጥሮስም ከታንኳይቱ ወርዶ ወደ ኢየሱስ ሊደርስ በውሃው ላይ ሄደ። ነገር ግን የነፋሱን ኃይል አይቶ ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ወዲያውም ኢየሱስ እጁን ዘርግቶ ያዘውና አንተ እምነት የጎደለ ስለምን ተጠራጠርክ አለው። ወደ ታንኳይቱም በወጡ ጊዜ ነፋሱ ተወ። ሌላኛው ስለ ጴጥሮስ ሲነሳ አብሮ የሚነሳው ከኢየሱስ ጋር ሆኖ ያየው ተአምራት የኢየሱስ መልክ መቀየር ወይም መለወጥን ነው። ኢየሱስ ወደ ተራራ ወጥቶ ሲጸልይ የፊቱ መልክ ተለውጦና ልብሱ ተብለጭልጮ ነጭ ሲሆን ካዩት ሦስት ደቀ መዛሙርት መካከል ጴጥሮስ አንዱ ነው። ጴጥሮስ የተራራው ስብከት በመባል የሚታወቀውን የኢየሱስን ትምህርትና ሌሎች ምሳሌዎቹን ጨምሮ በብዙዎቹ የኢየሱስ ትምህርቶች ላይ ተገኝቶ ነበር። ብዙ ጊዜ የደቀ መዛሙርቱ ቃል አቀባይ ሆኖም አገልግሏል። ኢየሱስን መሲሁ ወይም ክርስቶስ እንደሆነ ለመጀመሪያ ጊዜ ያወጀው ጴጥሮስ ነበር። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ከእነዚህም ነገሮች በኋላ በተፈጠሩ ክስተቶች ሁሉ ሐዋርያው ቅዱስ ጴጥሮስ ከጌታችን ጋር አብሮ ነበር። ፋሲካም የሚባለው የቂጣ በዓል ቀረበ። ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ኢየሱስም ጴጥሮስንና ዮሐንስን ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው። ሄደውም እንዳላቸው ፋሲካን አሰናዱ። ጌታም የሥጋና ደሙ ምሳሌ የሆነውን ቂጣና ወይን ባርኮ ከሰጣቸውና ከበሉ በኋላ እንዲህ አለ። ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስላንተ አማለድሁ። አንተም በተመለስህ ጊዜ ወንድሞችህን አጽና አለ። እርሱም ጌታ ሆይ ወደ ወህኒም ወደ ሞትም ከአንተ ጋር ለመሄድ የተዘጋጀሁ ነኝ አለ። እርሱ ግን ጴጥሮስ ሆይ እልሃለሁ እንዳታውቀኝ 3 ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለው። ከዚህም በኋላ ጌታ ኢየሱስ ወጥቶ ወደ ደብረ ዘይት ወደ ጌቴሴማኒ በሚባል የአትክልት ስፍራም ይጸልይ ነበር። ከ12ቱ አንዱ የነበረው የአስቆሮቱ ይሁዳ ሌሎች ሰዎችን አስከትሎ ወደ ኢየሱስ መጣ። ሊስመውም ወደ ኢየሱስ ቀረበ። ኢየሱስ ግን ይሁዳ ሆይ በመሳም የሰውን ልጅ አሳልፈህ ትሰጣለህን? አለው። በዙሪያውም የነበሩት የሚሆነውን ባዩ ጊዜ ጌታ ሆይ በሰይፍ እንምታቸውን? አሉት። ከእነርሱም አንዱ የሆነው ጴጥሮስ የሊቀ ካህናቱን ባሪያ መትቶ ቀኝ ጆሮውን ቆረጠው። ኢየሱስ ግን መልሶ ይህንንስ ፍቀዱ አለ። ጆሮውንም ዳስሶ ፈወሰው። ኢየሱስንም ይዘው ወሰዱት፣ ወደ ሊቀ ካህናት ቤትም አገቡት። ጴጥሮስም ርቆ ይከተለው ነበር። በግቢው መካከልም እሳት አንድደው በአንድነት ተቀምጠው ሳሉ ጴጥሮስ በመካከላቸው ተቀመጠ። በብርሃኑም በኩል ተቀምጦ ሳለ አንዲት ገረድ አየችውና ትኩር ብላ ይህ ደግሞ ከእርሱ ጋር ነበር አለች። እርሱ ግን አንቺ ሴት አላውቀውም ብሎ ካደ። ከጥቂት ጊዜ በኋላ ሌላው አይቶት አንተ ደግሞ ከእነርሱ ወገን ነህ አለው። ጴጥሮስ ግን አንተ ሰው እኔ አይደለሁም አለ። አንድ ሰዓትም የሚያህል ቆይቶ ሌላው አስረግጦ እርሱ የገሊላ ሰው ነውና በእውነት ይህ ደግሞ ከእነርሱ ጋር ነበር አለ። ጴጥሮስ ግን አንተ ሰው የምትለውን አላውቅም አለ። ያን ጊዜም ገና ሲናገር ዶሮ ጮኸ። ጌታም ዘወር ብሎ ጴጥሮስን ተመለከተው። ጴጥሮስም ዛሬ ዶሮ ሳይጮህ ሦስት ጊዜ ትክደኛለህ እንዳለው የጌታ ቃል ትዝ አለው። ጴጥሮስም ወደ ውጪ ወጥቶ ምርር ብሎ አለቀሰ። ከዚህ በኋላ እስከ ክርስቶስ ትንሣኤ ድረስ ጴጥሮስ እንደተቀሩት ሐዋርያትና ደቀ መዛሙርት በፍርሃት ሸሽቶ እናም ወደ ቀደመው ዓሣ ማጥመድ ሥራው ተመልሶ ነበር። በኢየሱስ ትንሣኤ ጠዋት መግደላዊት ማርያም ባዶውን መቃብር አግኝታ ለጴጥሮስና ለዮሐንስ ልትነግራቸው ሮጠች። እሷም ጌታን ከመቃብር አውጥተውታል እና የት እንዳኖሩት አናውቅም ብላ ነገረቻቸው። ጴጥሮስና ዮሐንስ ወዲያው ወደ መቃብሩ ሮጡ። ዮሐንስ መጀመሪያ ደርሶ ጴጥሮስ እስኪገባ ድረስ ጠበቀው። በውስጡም የበፍታ ልብሶችን ብቻ ተኝተው አገኙ። የኢየሱስ አስክሬን ግን ጠፍቷል። በዚህ ግኝት ጴጥሮስ ተገርሞ ግራ ተጋባ። በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 5 መሰረት ኢየሱስ ለሌሎቹ ሐዋርያት ከትንሣኤ በኋላ ከመገለጡ በፊት ለጴጥሮስ እንደተገለጠ እናነባለን። ይህ የግል ገጠመኝ በወንጌሎች ውስጥ በዝርዝር አልተገለጸም። ነገር ግን ጴጥሮስ በጥንቱ የክርስቲያን ማህበረሰብ ውስጥ የነበረውን አስፈላጊነት ያመለክታል። ኢየሱስ በገሊላ ባህር አጠገብ ለጴጥሮስና ለብዙ ደቀ መዛሙርት ተገለጠ። ኢየሱስም አብሯቸው ከበላ በኋላ ጴጥሮስን ሦስት ጊዜ ትወደኛለህን ብሎ ጠየቀው። ጴጥሮስም ፍቅሩን ባረጋገጠ ቁጥር ኢየሱስ በጎቼን ጠብቅ በማለት አዘዘው። ኢየሱስም ከትንሣኤው በኋላ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አላቸው። ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። በዓለ 50 የተባለውን ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይም ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። በዚህ ቀን ጴጥሮስ ከ11ዱ ጋር ቆመ። ድምፁንም ከፍ አድርጎ ኢየሱስን ሰበከላቸው። ቃሉንም የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህል ነፍስ ተጨመሩ። ጴጥሮስ ያለ ፍርሃት መስበኩን ቀጠለ። ብዙውን ጊዜ ከሃይማኖት ባለስልጣናት ተቃውሞና እስራት ይደርስበት ነበር። ስብከቶቹ የኢየሱስን ትንሣኤ፣ የንስሐና የጥምቀት ጥሪን አጽንዖት ይሰጡም ነበር። ጴጥሮስና ዮሐንስ መልካም በተባለው በቤተ መቅደሱ ደጃፍ ላይ አንድ አንካሳ ለማኝ አገኛቸው። ጴጥሮስም በናዝሬቱ በኢየሱስ ክርስቶስ ስም ተመላለስ ብሎ ሰውየውን ፈወሰው። ሰውየውም ወዲያው ተፈወሰ፣ ይመላለስና እግዚአብሔርን ያመሰግን ጀመር። የጴጥሮስ አገልግሎት ደዌያንን መፈወስንና አጋንንትን ማስወጣትን ጨምሮ በሌሎች ብዙ ተአምራት ታጅቧል። ተአምራቱ ብዙ ሰዎችን ወደ እምነት ስቧል። በሌላም ክፍል ከንብረታቸው ሽያጭ የተገኘውን ገንዘብ ለመንፈስ ቅዱስ በመዋሸታቸው ጴጥሮስ አናንያና ሰጲራ ከሚባሉ ባልና ሚስቶች ግጭት ገጥሞት ነበር። ከጴጥሮስ ግጭት በኋላ ሁለቱም ሞተው ወደቁ።
ይህም በምዕመናን ዘንድ አክብሮትንና ፍርሃትን ፈጠረ። በሐዋርያት ሥራ ምዕራፍ 10 ጴጥሮስ አንድ አንሶላ ከተለያዩ እርኩስ እንስሳት ጋር ከሰማይ ሲወርድ ራእይ አይቶ ነበር። እረድና ብላ የሚል ድምፅ ሰማ። ነገር ግን እንስሳቱ እንደ እርኩስ ተደርገው ስለሚቆጠሩ ጴጥሮስ እምቢ አለ። ይሰማው የነበረው ድምፅም እግዚአብሔር ያነጻውን እርኩስ ብለህ አትጥራ ሲል መለሰ። ይህ ራእይ ጴጥሮስ አሕዛብን ወደ ክርስቲያኑ ማህበረሰብ እንዲቀበል አዘጋጀው። ራእዩን ተከትሎ ጴጥሮስ ወደ ሮማዊው የመቶ አለቃ ቆርኔሌዎስ ቤት ተጠራ። ጴጥሮስ ለቆርኔሌዎስና ለቤተሰቦቹ ወንጌልን ሰበከላቸው። እነርሱም መንፈስ ቅዱስን ተቀብለው ተጠመቁ። ይህ ክስተት የክርስቲያን ቤተ ክርስቲያን ለአሕዛብ መክፈቻን አመልክቷል። በሐዋርያት ሥራ ምዕራፍ 12 ጴጥሮስ በንጉሥ ሄሮድስ ተይዞ ታስሯል። እንዲፈታ ቤተ ክርስቲያን አጥብቃ ጸለየች። የጌታ መልአክ በእስር ቤት ታይቶ ጴጥሮስን አስፈታው እና ከወህኒ ቤቱ ደጃፍ አወጣው። ጴጥሮስ በተአምራዊ ሁኔታ ማምለጡ የጥንቶቹን ክርስቲያኖች እምነት አጠናክሯል። ሐዋርያው ቅዱስ ጴጥሮስ በአዲስ ኪዳን ውስጥ ሁለት መልእክቶችን ጽፏል። እነዚህም አንደኛ ጴጥሮስና ሁለተኛ ጴጥሮስ በመባል የሚታወቁት ደብዳቤዎች ናቸው። እነዚህ ደብዳቤዎች የተጻፉት የተለያዩ ችግሮች ያጋጠማቸውን ክርስቲያኖችን ለማበረታታትና ለመምራት ነበር። የአንደኛ ጴጥሮስ ቁልፍ መልእክቶች። ተስፋና ማዳን። ጴጥሮስ በኢየሱስ ክርስቶስ ያለውን ተስፋና ማዳን አጽንዖት ሰጥቷል። ምዕመናን በፈተናና በስደት ውስጥም ቢሆን በእምነታቸው እንዲጸኑ ያበረታታል። ቅድስና። ጴጥሮስ ክርስቲያኖች የእግዚአብሔርን ባህሪ በማንጸባረቅ ቅዱስ ሕይወት እንዲኖሩ መጠራታቸውን፣ የእግዚአብሔርን ምስጋና ለመስበክ የተለዩ የተመረጡ ሕዝቦች መሆናቸውን ያሳስባቸዋል። መከራ። ጴጥሮስ ለአማኞች የሚደርሰውን መከራ እውነታ አምኖ ተቀብሏል። ነገር ግን መከራን እንደ ማጥራት ሂደት እንዲመለከቱት አበረታቷቸዋል። ኢየሱስ በሚመለስበት ጊዜ እምነታቸውን እንደሚክስ አረጋግጦላቸዋል። መገዛትና ትሕትና። ጴጥሮስ ክርስቲያኖች አምላክን በመፍራት ለባለስልጣናት፣ ለቀጣሪዎችና እርስ በርስ እንዲገዙ አዟል። በማህበረሰቡ ውስጥ ያለውን ትሕትና እና አገልግሎት አስፈላጊነትም ያጎላል። የሁለተኛ ጴጥሮስ ቁልፍ መልእክቶች። በእምነት ማደግ። ጴጥሮስ አማኞች በኢየሱስ ክርስቶስ ዕውቀት እንዲያድጉና እንደ እምነት፣ በጎነት፣ ዕውቀት፣ ራስን መግዛት፣ ጽናትን፣ እግዚአብሔርን መምሰል፣ መተሳሰብና ፍቅርን የመሳሰሉ በጎ ምግባሮችን እንዲያዳብሩ ያበረታታል። በሐሰተኛ አስተማሪዎች ላይ የተሰጠ ማስጠንቀቂያ። ጴጥሮስ እውነትን ከሚያጣምሙና አማኞችን ከሚያስቱ የሐሰት አስተማሪዎች ክርስቲያኖችን አስጠንቅቋል። የሐዋርያትንና የቅዱሳን መጻሕፍት ትምህርቶች በታማኝነት የመጠበቅን አስፈላጊነትም ጎላ አድርጎ ገልጿል። የጌታ ቀን። ጴጥሮስ ስለ መጪው የጌታ ቀን ሲናገር እግዚአብሔር በዓለም ላይ ስለሚፈርድ አዲስ ሰማይና አዲስ ምድር ይመሰርታል። ይህንን ክስተት በመጠባበቅ አማኞች በቅድስና እግዚአብሔርን በመምሰል እንዲኖሩ ያሳስባል። የትንቢት ማሳሰቢያ። ጴጥሮስ አማኞችን በሐዋርያትና በቅዱሳን ጽሑፎች የተነገሩትን ትንቢታዊ ቃላት አስታውሷቸዋል። የአምላክን ተስፋዎች ፍጻሜ በመጠባበቅ ላይ እያሉ እነዚህን ትምህርቶች አጥብቀው እንዲይዙ ያበረታታቸዋል። የጴጥሮስ ደብዳቤዎች ለክርስቲያኖች ጊዜ የማይሽረው ጥበብና ማበረታቻ ይሰጣሉ። የእምነትን፣ ተስፋን፣ ጽናትን እና እግዚአብሔርን የሚያከብር ሕይወት የመኖርን አስፈላጊነት ያብራራሉ። የጴጥሮስ የማይናወጥ እምነትና ድፍረት የተሞላበት ስብከት ብዙውን ጊዜ ከሃይማኖትና ከፖለቲካዊ ባለስልጣናት ጋር ግጭት ውስጥ እንዲገባ አድርጎታል። ወንጌልን በማስፋፋት ምክንያት ብዙ እስራትና ድብደባም ደርሶበታል። የጴጥሮስ ሰማዕትነት ከ54 እስከ 68 ዓመተ ምህረት ከገዛው በአጼ ኔሮ ዘመነ መንግስት ጊዜ ነበር። በ64 ዓመተ ምህረት የሮምን ታላቁን እሳቱን ተከትሎ ኔሮ ክርስቲያኖችን ለአደጋው ተጠያቂ አድርጓል። ይህም በሮም ግዛት ውስጥ በክርስቲያኖች ላይ ለመጀመሪያ ጊዜ የተደራጀ ስደትን አስከትሏል። በጥንቱ የክርስቲያን መጻሕፍት መሠረት ጴጥሮስ በሮም ተሰቀለ። ልክ እንደ ኢየሱስ ለመሞት ብቁ እንዳልሆነ ስለተሰማው ተገልብጦ እንዲሰቀል ጠየቀ። ይህ የትህትናና የታማኝነት ተግባር የእምነቱ ታላቅ ምልክት ነው። የጴጥሮስ አመራርና ትምህርቶች በክርስቲያናዊ አስተሳሰብና ተግባር ላይ ታላቅ ተጽዕኖ አሳድረዋል። የጴጥሮስ ጉዞ ከትሑት ዓሣ አጥማጅ ወደ መሪ እና የጥንቷ የክርስቲያን ቤተ ክርስቲያን ሰማዕትነት የማይናወጥ እምነቱና ትጋቱን የሚያሳይ ነው። የሐዋርያው ጴጥሮስ ሕይወት እኛን የሚያበረታቱና ሊመሩን የሚችሉ ብዙ ጠቃሚ ትምህርቶችን ይሰጣል። የጴጥሮስ ፈቃደኝነት ከጀልባው ለመውጣትና በውሃ ላይ በመራመድ በእግዚአብሔር ኃይል የመታመንን አስፈላጊነት ያሳያል። የጴጥሮስ መግለጫ "አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ" የሚለው በኢየሱስ ላይ ያለንን እምነት የማወቅና የማወጅ አስፈላጊነትንም ያጎላል። ጴጥሮስ ኢየሱስን መካዱና ከዚያ በኋላ የተደረገው ይቅርታ የሰውን ደካማነትና ቤዛነት ጭብጦች ጎላ አድርጎ ያሳያል። ምንም እንኳ ስህተቶችን ብንሰራ ይቅርታ መጠየቅና መመለስ እንደምንችል ያስተምረናል። ጴጥሮስ ኢየሱስን ከካደ በኋላ ያሳየው እውነተኛ ጸጸት የንስሐንና የእግዚአብሔርን ጸጋ የመሻትን አስፈላጊነት ያስታውሰናል። ሐዋርያው ቅዱስ ጴጥሮስ ስደት ቢደርስብን እንኳ እምነታችንን ለማካፈል ድፍረትና ጽናት ያለውን አስፈላጊነት ያሳያል። በጥንቷ የክርስቲያን ቤተ ክርስቲያን ውስጥ የጴጥሮስ መሪነት ሚና የሚያሳየው በችግር ጊዜ መነሳትና ኃላፊነት መውሰድ ያለውን ጠቀሜታ ነው። በእስር፣ በድብደባና በመጨረሻ በሰማዕትነት ማለፉ የጴጥሮስ ሕይወት ጽናትንና የጽናትን ዋጋ ያስተምረናል። ኢየሱስ ለጴጥሮስ በጎቼን አሰማራ ብሎ የሰጠው መመሪያ ሌሎችን በትሕትና በፍቅር የማገልገልን አስፈላጊነት ያሳያል። ጴጥሮስ ዓሣ አጥማጁ ወደ ክርስትና መሠረታዊ ሰው መቀየሩ የእግዚአብሔር ጸጋ ሰውን የመለወጡን ኃይል ያሳያል። ውድ የሰሊሆም ቲዩብ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ።